የአየር ንብረት ለውጥ ላስከተለው ተጽዕኖ ከተጋለጡት የአፍሪካ ቀንድ ሀገራት በቀዳሚነት ከሚነሱት ተርታም የምትገኝ ናት ኢትዮጵያ። ይህንን ችግር ለመቀልበስና በኢትዮጵያ የተራቆተው የደን ሀብት እንዲያገግም የችግኝ ዘመቻ በየዓመቱ መካሄድ ከጀመረም ዘንድሮም 5 ዓመት ተቆጠረም። በኢትዮጵያ ሰማይ ስር ስለተከናወኑም የአንድ ጀንበር የችግኝ ተከላ መርሃ ግብሮች ዓለም በገሃዱ ዘክሯል፣ ይዘክራልም። አዲስ ዋልታም የምስል ክምችትም የአንድ ጀንበር የችግኝ ተከላ መነሻን በቋቱ አከማችቶም ለቀጣዮቹም በተጠንቀቅ ላይ ነው።
ዛሬ ለኢትዮጵያውያን ታሪካዊ ቀን ነው። 500 ሚሊዮን ችግኞች በተለያዩ የሀገሪቱ ክፍሎች የሚተከሉበት ቀን።
እንደ ሀገር የተጀመረውን በአንድ ጀንበር 500 ሚሊዮን ችግኞችን የመትከል መርሃ ግብር አፋር ክልልም በዛሬው ዕለት ከ12 ሰዓት ጀምሮ ተቀላ
በመጀመሪያው የአንድ ጀንበር ችግኝ ተከላ ከ350 ሚሊዮን በላይ ችግኞችን በመትከል በህንድ ተይዞ የነበረውን የዓለም ክብረ ወሰንም ኢትዮጵያ ሰብራለች። ሐምሌ 21 ቀን 2011። በ4 ዓመታት 20 ቢሊዮን ችግኝ ለመትከል ታቅዶም የዘመቻ ችግኝ ተከላው በ2011 ዓ.ም ነው የተጀመረው።
ተደምረን እንዳሳካ ነው። በዚህ ዓመትም ተደምረን የላቀ ውጤት ልናመጣ እንደምንችል ይጠበቃል።
ትኩረት ለተነፈገው የኢትዮጵያ የደን ዘርፍ ያለፉት ዓመታት የአንድ ጀንበር ስራዎች ምላሽ ሰጥተዋል።
ኢትዮጵያ ውስጥ እንግዲህ ሁልጊዜ እንደሚነገረው በአፍሪካ ውስጥ የውሃ ማማ ሀገር ነች ተብሎ ይታሰባል። እነኚህ የውሃ ማማ ሀገር የሆነችበት ዋነኛ ምክንያት አንደኛ በፍጥረቷ፣ እንግዲህ እግዚአብሔር ሲፈጥራት በሰጣት መሰረት በርካታ ወንዞች ወደ ዓለም አቀፍ ወይም ወደ ጎረቤት ሀገሮች ሊፈሱ የሚችሉ፣ እየፈሰሱ ያሉ በርካታ ወንዞች አሉ፣ አባይን ጨምሮ ብዙ። እነኚህ መሰረታቸውን ስታሄዳቸው ምንጫቸው መነሻቸው ደግሞ ደኖች ከፍተኛውን አስተዋጽኦ አለው ለእነዚህ ማምጣት። ደኑ በተጨፈጨፈ፣ ደኑ በተመናመነ፣ በተራቆተ ቁጥር በደኖች በወንዞች ሊፈሰው የሚችለው ውሃ መጠን እጅግ በጣም መረጃዎች ያሳያሉ እየቀነሰ እንደሚመጣ።
ኢትዮጵያ ከዚህ በፊት የአቮካዶ የፍራፍሬ ላኪ ሀገር አልነበረችም፣ በዚህ አትታወቅም። አሁን ግን መጠኑ ትንሽ ቢሆንም የተወሰነ tons of avocado፣ እነዚህ የ global market ኡ የሚፈልጋቸው የአቮካዶ ምርት ወደ ውጭ መላክ ችለናል። ልክ አሁን አርባ ምንጭ ስንሄድ የሙዝ cluster እንደምናየው የአቮካዶ cluster፣ የማንጎ cluster፣ የሌሎችም product ኦች cluster እያየ ብንመጣ በሚቀጥሉት ዓመታት ውስጥ ምንድን ነው የሚሆነው ማለት ነው? አረንጓዴ አሻራ መርሃ ግብር የ export bill ኣችንን ወይም quantity ያችንን ከፍ ያደርግልናል ማለት ነው። አንዱ እሱ ነው። ሌሎች የግብርና ምርቶችንም ከፍ እያረግሽ ትመጫለሽ ማለት ነው።
ችግኝ በነፍስ ወከፍ እየተጠነቀቅን እንተክላለን። ኢትዮጵያን እናልብሳት፣ አሻራችንን ለትውልዳችን እናኑር፣ ነገን ዛሬ እንትከል እንደ ቅደም ተከተላቸው የአንድ ጀንበር ዓመታዊ ችግኝ ተከላ መርሃ ግብር መርሆች ነበሩ። እነዚህ ሁሉ ክንውኖች በየዓመቱ ሲካሄዱ በኢትዮጵያ የሚተከሉ ችግኞች ቁጥርም ለዓለም በጂኦስፓሻል ዘዴ ቆጠራውን ስታሳውቅም ነበር። በዚህ ሁሉ ግን አዲስ ዋልታ የአረንጓዴ አሻራ ምስልን አስቀርቷል። ተቋሙ ራሱን አረንጓዴ መልክ ተላብሶም በአረንጓዴ አስተሳሰብ ከጊዜው ጋር አብሮ ተራምዷል።
አዲስ ዋልታ የቀለም፣ የቅርጽ እና የእንቅስቃሴ ለውጦችን አድርጓል። ቀለማችንን አረንጓዴ አድርገናል። አረንጓዴ ስናደርግ ቀለማችንን ስራችንንም ነው አረንጓዴ ያደረግነው። ቀለማችንንም ስራችንንም ነው አረንጓዴ ያደረግነው። አረንጓዴ ሚዲያ መሆን ችለናል። አረንጓዴ እንደምታውቀው የአፍሪካ ሕብረትም መለያ ቀለም ነው። እኛ ደግሞ Pan Africanist ሚዲያ ነን። አረንጓዴ አሻራ ኢትዮጵያ የምትታወቅበት ስራ ነው። አረንጓዴነት ደግሞ ወደፊት መዳረሻችን የኢትዮጵያ መዳረሻ ነው።